በመጀመሪያ የልጅቷንም የሴት ልጅ በወንድ እንደዚህ ሆና ስትገደል በጣም ይከብዳል። ለመናገርም ለማውራትም ትንሽ አስቀያሚ ነገር ነው። ነፍሷን እግዚአብሔር በተቀደሰ ቦታ ያርገው። ለቤተሰቦቿም ጥንካሬውንና ብርታቱን ይስጣቸው። የልጇንም እንደዚሁ ምንም ማታውቂ 2 ዓመት ነው፣ የ2 ዓመት ከምናምን ልጅ በእንደዚህ አይነት መልኩ መገደሏ አንዳንድ ጊዜ ይሄ ሰውዬ normal ነው ወይ የሚለውን ነው የምጠይቀው። ሰው ሆኖ ልጁ ባትሆንም at least ህፃን ልጅ ናት። ህፃን ልጅን እንደዚህ አድርጎ መግደል ትንሽ ይከብዳል። ምናልባት ይሄ ሰው ጤነኛ ነው ወይ? ጤነኛ ሰው እንደዚህ አያደርግም። At least ሚስትየው ማለት ልጅቷ እንኳን የፍቅር ጓደኛው ብትሆን እሷን ገሎ ልጅቷን የመተው ርህራሄ ሊኖረው ይችላል ወይስ ምንድን ነው የሚለው ነገር ውስጥ ነው የሚከተው። እና በአጠቃላይ ልጅቷ ምንም አይነት ሰው አይደለችም። በጣም ጥሩ ሰው እንደሆነች ነው የሰማሁትኝ። ጥሩ ናት እንደሚባል ነው የሰማሁት እና ከብዙ ሰዎች ጋር ተግባቢ የሆነች ልጅ ናት፣ ጥሩ ሰው ናት ይባላል። እና ስለዚህ ምንም ሰው ልኮ ሊያስገድላት ወይ የሆነ ወንጀል ነገር ሊሆን አይችልም። በአጠቃላይ ሊሆን የሚችለው ምንድን ነው? የሁለቱ relationship የሆነ የተንጋደደ ወይንም ደግሞ ያ አንዳንዴ ወንዶች በቃኝ ሲባሉ ችግር አለባቸው። እነሱ በቃኝ ሲሉ እንጂ ሴት ልጅ በቃኝ ስትላቸው አይወዱም። ሁለተኛ ነገር ደግሞ አረቦች በአጠቃላይ ሳይሆን ይሄ ሞሮኮ፣ ናይጄሪያ፣ ቱኒዚያ፣ ግብፅ፣ ሱዳን፣ ይሄ አረብ የአፍሪካ አረቦች ደግሞ እንደዚህ አይነት ነገር ትንሽ aggressive፣ በተለይ ሞሮኮዎች በተፈጥሯቸው ጨካኞች ናቸው። በተፈጥሯቸው ጨካኞች ናቸው። ምን ማለት ነው? ጨካኞች ናቸው ሁሉንም አያጠቃልልም። ትንሽ እንደዚህ አይነት ነገር ላይ እርምጃ የመውሰድ እና ከታሪካቸውም ራሱ 11/11 ላይ አሜሪካን ሀገር ኒውዮርክ ላይ ያደረጉት ነገር ሶስቱም የሞሮኮ ተወላጆች ናቸው። በተለያየ በ terrorism ስታያቸውም እንደዛው ትንሽ ደፋሮች ናቸው። እንደዚህ አይነት ነገር የማድረግ በእምነታቸው ባመኑበት ነገር ያው ትንሽ አስቸጋሪዎች ናቸው። ኢንግላንድ ላይም ማነው 2005 6 ላይ ያፈነዱት ምን ያሉት እነሱ ናቸው። በብዛት የሆነ ፍንዳታ ጀርባ እነሱ አሉ። አሜሪካን ሀገር ውስጥም አውሮፓ ውስጥም even ኬንያ ውስጥም ከፍንዳታ ጀርባ በሙሉ እነሱ አሉ። ስለዚህ በእንደዚህ አይነት ነገር የመሳተፍ፣ አቤት ጌታዬ፣ አቤት ፌስቡክ ግን አሁን የምናወራው ስለ ፖለቲካ አይደለም። ለምንድን ነው ቀጥ አድርገህ የያዝከው ሰው እንዳያይ? የሚገርም ነው። ፌስቡክ ራሱ ከዶክተር አብይ ጋር ሆኖ ስራ እየሰራች ነው ያቺ ሴትዮ። እና በአጠቃላይ እንደዚህ አይነት ነገር ሲደርስ የጀርመን ፖሊስን ተጠያቂ ማድረግ በጣም አስቀያሚ ነው። የጀርመን ሀገር ሕግ ማለት በሕይወታችሁ በየትም ሀገር የሌለ ነው። እና አንዳንድ ጊዜ ያው ጀርመንም ስለሆንኩኝ አንዳንዴ እላፊ የምትናገሩ ሰዎች ላይ ትንሽ መልስ ያስፈልጋችኋል ማለት ፈልጌ ነው። መጀመሪያ የጀርመን ፖሊስ እና የጀርመንን ሕግ ከመናገራችሁ በፊት ከየት መጣን፣ ከምን መጣን፣ ለምን መጣን፣ እኛስ ሀገር ምን እየተደረገ ነው ወደሚለው ልጅቷ already ልጅቷን አይደለም ወይንም ደግሞ እንትን አይደለም፣ ግን ሌላ ሀገር ሆናችሁ ወይ ደግሞ እዚህ ሀገር ላይ ሆናችሁ ፖሊስ ነው ፖሊስ ነው ያስገደላት፣ ድረሱልኝ ስትል አልደረሰላትም፣ ምን ጥርቅስጌ ምን ጥርቅስጌ ምናምን ስትሉ ነበር። የሚገርማችሁ እዚህ ሀገር የራሳቸው ዜጎች እንኳን ይገዳደላሉ። ያ ማለት ግን የጀርመን ፖሊስ እስካልገደላችሁ ድረስ ወይ ጀርመን ደግሞ ስልክ አንስቶ በተፈለገበት ደቂቃ አድራሻው ወንጀል የተፈጸመበት ቦታ ላይ ካልደረሰ ነው ተጠያቂ የምታረጉት። ወይንም ደግሞ የተባላችሁትን ነገር በጥንቃቄ ካላረጉ፣ ለምሳሌ ይሄ ችግር ከመፈጠሩ በፊት አመልክታ ይች ልጅ ለልጁ እርግጠኛ ነኝ እንዳይደርስባት እርግጠኛ ነኝ። እንኳንስ እንደዚህ አይነት ነገር አይደለም አሜሪካን እንኳን አለ፣ እዚህ የምትኖሩበት ሀገር እንኳን አለ። በአንድ ጊዜ አይደለም ባል አይደለም ፖሊስ የሚገልበት እዚህ ሀገር ሰምታችሁ ታውቃላችሁ? ፖሊስ ጥቁር ገደለ ሲባል በጣም rare ነው። በጣም የለም፣ ድሮ የለምም እንጂ ልብሱን አውልቆ ነው። ለህጉ ያላቸው ክብር፣ ለህጉ ያላቸው የዚህ ሀገር ህግ ማለት የትም ሀገርም የለም የለም። እና የዛን ያህል ዲሞክራሲ ያለበት ሀገር ነው። የዛን ያህል ደግሞ የሴቶች መብት የሚከበርበት ሀገር ነው። ወንድ ልጅን እንደ ልብ ማሽከርከር የሚቻልበት ሀገር ነው። እና ብዙን ጊዜ እናንተ ችግር ምንድን ነው? በተለይ ኢትዮጵያኖች፣ በተለይ ሀበሾች፣ ኦሮሞች አይደለም። ኦሮሞ ሲጀመር ብዙም እንዲህ ልክስክስም አይደለም። ከአረብ ጋር ሲዳለቅ ምን ሲልም አይኖርም። የራሱን ዜጋ ነው የሚያገባው፣ ወይም ካገባ ደግሞ ነጭ ነው የሚያገባው። ብዙ የነጭ ሚስቶች ኦሮሞች ናቸው፣ የጀርመን ሚስቶች ማለት ነው። ብታምኑም ባታምኑ ስለ እውነት ነው የምላችሁ። እና የምትልከሰከሱት እናንተ ናችሁ። ከቱርክ ጋራ ሁሉም በቃ ቱርክም ካገባችሁ ነጭ ብቻ ይሁን፣ ነጭ ነጭ ከሆነ ለእናንተ በቃ አታውቁትም። በቃ ባል ነው። ብር ያምጣ ባል ነው። ምን ይበል ባል ነው። እናንተ ጋር ችግር አለ። ግን የሰው ልጅ እንትን በሉ አይደለም ማለት የፈለጋችሁትም ካፈቀራችሁ እኔ ችግር የለብኝም። ብቻ የራሳችሁን ጥቅምና ለራሳችሁ የሚጠቅማችሁ ነገር ከሆነ okay። ግን የጀርመን ፖሊስ ሰምቶ ፖሊሶች ጋራ ክስ ቀርቦ ከዛ በኋላ ፖሊሶች ጥበቃ ያደርጋሉ። እሱ ሌላ ነገር ነው። ጥበቃ አያደርጉም፣ ግን በአካባቢው ላይ በመኪናቸው የመሽከርከር፣ የማየት፣ አካባቢ በተለይ ማታ ላይ የሆነ ነገር የሚሰማችሁ ከሆነ፣ ፍርሃት ፍርሃት የሚሰማችሁ ከሆነ ቴሌፎን አለ። እንዲያውም ለብቻም የሚሰጣችሁ ቁጥር አለ። እዛ ላይ መደወል ትችላላችሁ፣ መደወል ትችላላችሁ። ከዛ በኋላ አካባቢውን ሩንዴ ማድረግ፣ እናንተን የመጠበቅ፣ ከዛ በኋላ የማረጋጋት፣ ሰውየውን እስከ መጨረሻው ደግሞ የመያዝ፣ በጣም ይያዝ እንኳን ሙሽን አለ። ሙሽን ደግሞ ማለት በጣም በህጋቸው ጠንካራ፣ ለምን ተኮሳተርክ ብለው ሰው አቁሞ የሚጠይቁ ናቸው። እንዲህ አይተው የውጭ ዜጋ አቁሞ የሚጠይቁ ናቸው። በፖሊሶቻቸውም ጠንከር ያሉ ናቸው። እንደሌላው ሀገር አይደለም። ባይሆን እኛ ያለንበት አካባቢ ነው ትንሽ ጠንከር ያለ ማለት locker ናቸው፣ ትንሽ የሰለጠኑ ናቸው። ማለት ከውጭ ዜጋ ጋር አብረው የመኖር ልምድ አላቸው። ስለዚህ እንዲያውም እዚህ ትንሽ ነው ያለበት አካባቢ locker ናቸው እንጂ ሞሮኮ ከተባለ ችግር አለ። አሯሩጠው ነው የሚይዙት፣ ያስገቡታል። ብዙ ደግሞ record አለባቸው። ጤነኞች አይደሉም። እስር ቤቱን የሞሉትም እነሱ ናቸው። ግን ልል የፈለኩት በአጠቃላይ እውነት እናንተ የጀርመንን ፖሊስ ልጅቷን ሲገላት ለምን አልደረሳችሁም ብላችሁ ሰልፍ ልትወጡ ነው? እውነት ልትወጡ ነው? ከዛ በኋላስ ምን ታውቃላችሁ? ምን እርግጠኞች ናችሁ? ምን እንደተደረገ፣ ምን እንደደረሰ? ወይ ልጅቷ ደብቃ አስገብታስ ከሆነ አታስገቢ። ልክ እሱ ልጁ ሲደርስብሽ ደውይ ተብላ ከሆነ ወይ ደግሞ የሆነ ነገር ተብላ ከሆነ ምን ያህል እርግጠኛ ናችሁ? Heim ውስጥ የምትኖር ከሆነ ደግሞ ወረቀት ከሌላት ደግሞ ችግር አለ። ቤት ለመቀየር ህጉም አይፈቅድም። አሁን ለእሷ ብለው ይሄ ልጅ ሊገላት ነው እና ምናምን ተብሎ ብዙ process አለው። ያንን እስከሚያደርግ ሊሆን ይችላል ይሄን ችግር የተፈጠረው። ግን መጀመሪያ ብታጣሩ ማለት የፖሊሶቹም ወንጀል ማለት ፖሊሶቹ ራሳቸው ካልደረሱላት ምናልባት ብታጣሩ፣ ብትጠብቁ፣ ቀድማችሁ ወጥታችሁ ፖሊስ ላይ ከመጮኋችሁ በፊት ወይም ደግሞ ፖሊስ አልደረሰላትም ይቺ ኢትዮጵያዊ ብላችሁ ከምታሳፍሩን በፊት ትንሽ ጠብቃችሁ የወንጀሉን ያ ድርጊቱ እንዴት እንደተፈጸመ፣ እንዴት ቤት እንደገባ እርግጠኛ ሆናችሁ፣ አንድ ወረቀቱ እንግዲህ የወንጀል ምርመራ ውጤት እስከሚመጣ ድረስ የተወሰነ ጊዜ ይፈጅባችኋል። እና Hi ዲናዬ ዋኖፌ አመሰግናለሁ። የኔ ቆንጆ፣ እረፍት ወስጄ ነው የመጣሁት። ሻወር ምናምን ነገር ላቢያጆ ሞተር ምናምን ዘይት ቀይሬ ዘይት አስተካክዬ ነው የመጣሁት። ለዛ ነው ያማረብኝ። እና ውጤቱን ካያችሁ በኋላ በጠበቃ መጠየቅ ማስረጃ ይዛችሁ ነው እንጂ ለቀሩትም Asyl ለቀሩትም asylum ለጠየቁት ስበብ አትሁኑ፣ ጥላቻ አታምጡባቸው። Because እናንተ እዛ ሴቶችን እየደፈራችሁ፣ ሴቶችን እያቃጠላችሁ፣ የኢትዮጵያ መንግስትና የኢትዮጵያ ሕዝቦች ትግራይ ላይ ሴቶችን እየደፈራችሁ እያቃጠላችሁ እዚህ ያለው ፖሊስ ወንጀለኛ ነው ስትሉ አጣሩ ለማለት ነው። በአጠቃላይ አጣሩ። Because እዚህ ወረቀት የሌላቸው ገና ብዙ ልጆች ስላሉ ነገሩን አታክርሩባቸው፣ እንድንጠላ አታድርጓቸው። ያ ወረቀት የሌላቸው ብዙ Asylheim ያሉ ኢትዮጵያኖች አሉ። ያልጠገቡ፣ እግራቸውን የማይሰቅሉ፣ ስራ የሚሰሩ፣ የሚማሩ፣ እንደመጡ ገና ለሞሮኮ ያልወለዱ፣ ለቱርክ ያልወለዱ፣ ሰው ከወለደ ከጀርመን ይወልዳል። እንደ ውይ አቤት ጌታ! ለነገሩ ጀርመን ቆሻሻ ማራገፊያ አይደለም ያገኘውን የሚያፍሰው። ጀርመን እኮ ጭንቅላት ያለውን ነው የሚያገባው። በነገራችን ላይ ተራ ዱስቆራና ድንቆራ አያገባም። ግን መጀመሪያ ምን ታደርጋላችሁ መሰላችሁ? ብር አዋጡ፣ ጠበቃ ያዙ፣ ነገሩን የሚከታተል ጎበዝ ከሆናችሁ። የምን ዘይት፣ የሞተር ዘይት፣ መኪና ዘይት ይቀየርለታል አይደለ? ሲቆሽሽ እሱን ቀይሬ ነው። ቁም ነገር ላውራበት እስቲ ላውራበት። ጠበቃ ብር አላችሁ አይደለ? እኔን ለመክሰስ ብር አላችሁ አይደለ? ጎበዞች። ስለዚህ የልጅቷን እውነተኛ ትክክለኛ ነገር ማግኘት ከፈለጋችሁ ብር አዋጡ፣ ጠበቃ ያዙ። ውክልና ደግሞ ያስፈልጋል፣ ቤተሰብ ያስፈልጋል። ወይንም ደግሞ ኤምባሲው ዜጋዬ ናት ካለ ግን እርግጠኛ ነኝ ኤርትራዊ ብላ ነው የመጣችው። ስለዚህ የኤርትራ ኤምባሲ ደግሞ እንትን አይልም፣ አይከራከርም እና የተምታታ ነገር ነው። ለማንኛውም ጠበቃ ይዛችሁ በስነ ስርዓቱ ነው እንጂ ወጣችሁ ፖሊስ ምናምን ብትሉ እባካችሁ ነገሩን አክረራችሁባቸው ሌሎቹ ወረቀት የሌላቸው ሰዎች ላይ ነገሩን አክረራችሁ ተዋርዳችሁ እንዳትመለሱ። ኤምባሲው እንኳን ለእናንተ አይደለም ለሌላም ሰው። ምንድን ዛሬ በጣም አምሮብሻል። Thank you። ፀጉሬ ስለሆነ ነው የራሴ እና በ style ገና አልጨረስኩትም እኮ፣ ዝም ብዬ ነው የወጣሁት። ገና አልተሰራም፣ በደንብ ይጠቀለላል። እና ለማንኛውም የማታውቁት ነገር ላይ ብዙ ወጥታችሁ ከፖሊሶች ጋር እንዳትጋጩ እና ፖሊስ እንዳትሳደቡ። Justice ለሃናን የምትሉ ከሆነ፣ ሃናን ነው ስሟ ወይስ ኤዱ ነው ስሟ? በጣም ብዙ እዛ ላይ ሃና እንትን ሃናን ገብረ እግዚአብሔር ነው የሚለው፣ እዚህ ኤዱ ነው የሚለው። ብዙ ብቻ ብዙ የተለያየ ስም አላት። እርግጠኛ ነኝ የተለያየ ዜግነት ይኖራታል። ማለት በውሸታም ስለሆናችሁ ተቸግራችሁ ትወጣላችሁ። እዚህ ከመጣችሁ በኋላ ኢትዮጵያ መንግስት ትደግፋላችሁ። Asylum ኣችሁ ኢትዮጵያዊ ናችሁ፣ ኤርትራዊ ነው የምትሰጡት። ስለዚህ ችግር አለባችሁ እናንተ ራሳችሁ። ትክክለኛ የፖለቲካ asylum case የላችሁም። ሀገሪቷ ችግር ላይ ናት ያለችው፣ ግን በሀገሪቷ ችግር አይደለም መጣችሁ። Because ብዙዎቻችሁ የአማራ case ወይንም በሱዳን ምናምን የመጣችሁ ስለሆናችሁ ያላችሁ እድል እዚህ ለመቀመጥ case ኣችሁ ምንድነው? ኤርትራዊ ነው። ስለዚህ ለማንኛውም ይሄንን ካልኩ በኋላ የልጅቷን case እውነት የፖሊሶቹ ችግር ከሆነ፣ በፖሊሶቹ ምክንያት ፖሊሶቹ በሰዓቱ አላምንም። እኔ በፍጹም እኔ ለዚህ ሀገር ፖሊስ አንገቴን ነው የምሰጠው። እንኳን ተጠርቶ አይደለም እኮ እነሱ እንኳን ፖሊስ እዚህ ሀገር ተጠርቶ አይደለም። ፖሊስ እኮ ማለት በገዛ ቤንዚሉ ነገር የሚፈልግ ነው። ነገር ልክ ይሄ ውሻ አይታችሁታል እያለ ሲፈልግ፣ ስጋ ምናምን ሲፈልግ፣ የሆነ ነገር ነበር፣ ስጋ ምናምን እያለ አይደል የሚፈልገው። የዚህ ሀገር ፖሊስ ነገር ማንና ባልና ሚስት ተጣላ የለም እኮ፣ ወንጀል የለማ፣ ወንጀል የለም። እንዲያውም አሁን ተመስገን ትንሽ ትንሽ አለ ወንጀል ትንሽ። እድሜ ለእናንተ ለውጭ ሀገር ዜጎች፣ አይተው የማያውቁትን በሙሉ ፖሊስ፣ ድሮ ፖሊስ መቀጠር የሚፈልግ የለም። አሁን ይለምናሉ። ኧረ ፖሊስ አነሰ ኑልን እየተባለ፣ እግዚአብሔር ምስክሬ ነው። እድሜ ለእናንተ፣ እድሜ ለውጭ ሀገር ዜጎች። ጀርመን ሀገር አስተማራችሁልን ወንጀል ምን አይነት እንደሆነ። እነሱ ወንጀል እርስ በርስ መጋጨት ምናምን ምናምን ነገር አያውቁም። በጨዋ ያደጉ ናቸው። ያ እድሜ ለእናንተ ተመስገን። እድሜ ለእናንተ፣ እድሜ ለኤርትራውያንና ለኢትዮጵያውያን አስተማራችሁልን ይህን ሀገር ወንጀል። እነሱ ድሮ እነሱ የሚያውቁት ምንድነው? ሰው በጥይት ተተኳኩሶ ሲፈነካከት ደም ሲፈስ። ዛሬ ግን እድሜ ለቢራ ጠርሙስ፣ እድሜ ለባልና ሚስት። ምን ችግር አለው? ምን ችግር አለው? አሁን እኮ record ሰብራችኋል እኮ፣ record ጸብ ኢትዮጵያዊና ኤርትራዊ ታታታታ፣ ድሮ ናይጄሪያዊ ምናምን ምናምን ነበር። አሁን እነሱ በክራይ በምንድን ነው በ fake ነገር ነው አንደኛ። አሁን እኛ አንደኞች፣ እኛ ኢትዮጵያኖች ዴ ማን ብሎ እድሜ ላዞ ለእንትን ለፍርድ ቤት። ዛሬ ፍርድ ቤት አስተርጓሚ ብዛቱ ስራ የኦሮሞ፣ የአማራ፣ የትግሬ፣ የጉራጌ፣ የወላይታ በብሔር ብሔረሰቦች ነው የፍርድ ቤት ስራ። እድሜ ለእናንተ። ምን ችግር አለብን? ከጸብ ሀገር መታችሁ፣ ከደፋሪ ሀገር መታችሁ ደፋሪ ሀገር አረጋችሁት። ስለዚህ እነሱ እንኳን ተጠርተው አይደለም፣ እንኳን ተጠርተው አይደለም፣ ያ እንኳን እንደዚህ አይነት case ያለበት ቦታ አይደለም፣ ከች ነው የሚሉት፣ ከች ነው የሚሉት። ግን ፀጉሬ ኦሮሞ ስለሆንኩ ነው፣ በቅቤ ያደገ እኮ ነው። ለዛ ነው። እኔ ደግሞ ደህና ነገር የምትጠይቅ ይመስለኝ። ግን ምንድን ነው ለማንኛውም አጣሩ። ያ ለሌሎቹ ጠር አትሁኑ።
ብዙ ወረቀታቸውን የሚጠብቁ ጨዋ ጨዋ ኢትዮጵያኖች አሉ፣ ኦሮሞች አሉ። ጨዋ ዘለው እንትን ላይ የማይንጠለጠሉ፣ እንደመጡ ትምህርታቸውን የሚማሩ፣ የማይወልዱ። እናንተ ለወረቀት ብላችሁ ከማታውቁት ሰው ትፈለፍላላችሁ፣ ዘር ከዘር ትደባልቃላችሁ። መጨረሻችሁ ይሄ ነው የሚሆነው። At least ከምታውቁት ሰው ጋር አይሆንም። ብቻ ብር ይኑረው፣ ብቻ ሀሹሹን የሚሽጥ፣ drug ኡን የሚሽጥ፣ ልብሱን የሚሽጥ፣ ይስረቅ፣ ምን ይበል የለም። ይሄ ነው የኛ ታሪክ። ስለዚህ ማውራት እንደ አንድ ሴት ማውራት በጣም ያሳፍራል። እንደ አንድ የዛ ኢትዮጵያ እንኳን አይደለም፣ እቼት አባቷ ገደል ትግባ። እንደ አንድ ከዛ ሀገር ሰው የመጣ ደግሞ ያሳፍራል፣ በደንብ ያሳፍራል። ግን ስትመከሩ አይገባችሁ። ተማሩ። መጀመሪያ ትንሽ እንኳን ትንሽ እንኳን ቋንቋ ልመዱ፣ system ኡን እወቁ፣ ስራ ስሩ፣ ኤሮ ያዙ፣ ቤተሰቦቻችሁን እርዱ ሲባል እዚህ ሀገር በልጅ ብር ስለሚሰጥ ያ ብር የሚሰጠው ለልጅ እንጂ ለእናንተ አይደለም። ያችን 200 ኤሮ rechnen ታረጋላችሁ። ሁለት ልጅ ብወልድ ያ በአሁኑ ሰዓት እኮ እውነት የኢትዮጵያ ወንዶች እኮ፣ በተለይ እዚህ ያላችሁ ወንዶች፣ ተደፍሬ ነው ብትሉ እኮ መብታችሁ ይከበራል። ሴቶቻችን ነው እየደፈራችሁ ያላችሁት። ያ ታገኛላችሁ፣ ታስገቡታላችሁ፣ ታረጋላችሁ፣ በቃ ከዛ ትወልዳላችሁ። እኔ አሁን እዚህ ጋር ብደውል አምስት ወንድ ማቅረብ እችላለሁ፣ እያለቀሱ የሚናገሩ፣ እያለቀሱ እኔ እንዲያውም ይህን ፕሮግራም ብሰራ ቱ የኢትዮጵያ ሴቶች በጀርመን የምትኖሩ ተብሎ እንድትጠሉ እንዳስደረጋችሁ እችላለሁ። እኔ አሁን የሆነ ልጅ አለ እየደወለ የሚያለቅስ፣ እየደወለ የሚያለቅስ። ምን ቀን ነው እንደ አምላከ እስራኤል እዝች ልጅ ላይ ጠጥቼ እኮ ነው ጂጂ ማህበር ላይ ጠርታኝ ጠጥቼ ሁለት ጠጥቼ ልና ሁለት ልጅ ይወልዳል። በአንዱ ሰው ይገላገላል። አንድ ተወለደ፣ አልተስማማም፣ መለያየት። ከዛ ብሩ ይጥማቸዋል። ሁለት ትደግማላችሁ፣ ሶፋ ትገዛላችሁ። ቆሮ ያለው ሶፋ ለቤተሰብም እኮ አይላክም ያ ብር። የ Kinder ልብስ Garten ምንድን ነው የሚባለው ትገዛላችሁ። ከዛ በኋላ ዱቄት ታቦካላችሁ። የ30 አሁን ኧረ ዱቄት ተወዷል። እድሜ ለእናንተ፣ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። ድሮ በ30 ሳንቲ ለፋሲካ የምንገዛው ዱቄት እድሜ ለእናንተ ለሀበሾች ዛሬ ስንት ገባ? ብር ከ30። ያ እኔ በቀደም ነው ያየሁት ጉዴን። እኔ because በደርዘን ነው የምገዛው። አልቆብኝ አንድ ልገዛ ስሄድ ብር ከ30 ዱቄት አልኩ። በቃ እንዲህ ነው ያልኩት። ዮናስ ነው ትዝ ያለኝ። እንዲህ አልኩና ዱቄት አዎ ከ35 ሳንቲም 1 ኤሮ ይጨምር። እኔ የዛሬ አስራ ምናምን ዓመት 30 ሳንቲም እኔ እኮ ሁሌ ነው የምገዛው፣ ሁሌ እገዛለሁ፣ ግን 5 ኪሎ ነው የምገዛው። 5 ኪሎ እንገዛለሁ፣ አስቀምጣለሁ። ዳቦ መድፋት ስፈልግ ነው። እኔ ሳቃጥል አልኖርም እንጀራ እንደው በአመት ሁለቴ ነው ቆሜ ብቻ እንደው ጉድ። እኔ ምንም ነገር ቢወደድ ግድ የለኝም። የዱቄት መወደድ ግን ሳስበው ምን አይታ ነው ዱቄት? ዱቄት ድሮም ጀርመኖች የሚጠቀሙበት ነው። ዛሬም ለምን ተወደደ? የዚህን ያህል እጥፍ፣ ሶስት ጊዜ እጥፍ እንዴት ተወደደ ብዬ ሳስበው እድሜ ለእናንተ ምንድን ነው ያለው የጣሊያኑ ቲክቶክ፣ እድሜ ለእናንተ ላበሾች ዱቄት ትሰራላችሁ። በዚህ በኩል ምስር፣ በዚህ በኩል ሽሮ አለቀ። ከዛ ይሄ አገር ቤት የሌለውን ሸክ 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 ታደርጋላችሁ። ቅፍድዴ ይመጣል። ከዛ በአንድ የሶስት ልጅ ትደረድራላችሁ። በቃ የጀርመን መንግስት ይከፍላል። ምን ችግር አለው? እኛ እንሰራለን፣ ለእናንተ ትከፍላላችሁ ለልጆች። ከዛ በኋላ Kinderwagen ኣችሁን ይዛችሁ ይኸውልሽ እንዲህ ሀገር እኮ ነኝ ለማሚ ለእናት ለአባት እዛ ውሸት ባህሩንም የተሻገራችሁት ወንዙንም የተሻገራችሁት ለቤተሰባችሁ አይደለም፣ ለማንም አይደለም፣ ለራሳችሁ ደስታ ነው። ለልጆቻችሁ እንኳን በስነ ስርዓት ልጆቻችሁን እንኳን በቀን አንድ ጊዜ ማታጫውቱ፣ ደህና ልብስ ማታለብሱ። Because የዚህ ሀገር system ስለመግባት አይደለም ልጅ ይዤ ብቻዬን እራሱ አልቻልኩትም። ብቻዬን still ነው እዚህ ሀገር ውስጥ እኔ system ውስጥ አልገባሁም። Still ነው ሁላችንም አልገባን። እናንተም መንፈሳችሁ እኮ ነው እዚህ ያለው እንጂ እኮ ስጋችሁ ነው እንጂ መንፈሳችሁ እኮ ጎንደርና ጎጃም ነው እኮ ያለው። ስለ እውነት ከሆነ እንደ ራሳችሁ እኮ ልክ እኮ እንደ ጎጃም እኮ ነው እንደ ጎንደር እኮ ነው የምትኖሩት እናንተ። ያ በቃ ይሄ ነው። At least ትንሽ የፊንፊኔ ልጅ የአዲስ አበባ ልጅ ይሻላል። Active የአዲስ አበባ ልጅ ሆኖ የቀፈቀፈ በጣም ለነገሩ አለች ብዙም አሉ፣ ግን በኋላ እየተጎዱ እንደሚሄዱ ያውቁታል።
እናንተ የሚታያችሁ ለጊዜ ይቺ የልጅ ገንዘብ ናት። ይቺ 200 ኤሮ፣ ይቺ 200 ኤሮ ግን ልጅ ሲያድግ ብዙ ነገር ሲያስፈልገው እናንተም እዚህ system ውስጥ ሳትገቡ ስትቀሩ at least ቋንቋ እንኳን sowieso አፎፋ ነው፣ አይወርድም። ከዚህ እዚህ ጋር እንደተነፋ አፎፋ ነው የሚቀረው። እሱ ሁላችንም ጋር ነው ችግሩ። የዚህ ሀገር ሰዎች ራሱ በደንብ አይገባቸውም ለራሳቸው። ግን የሆነ system ውስጥ እስከምትገቡ በቃ እስከምትመሳሰሉ ድረስ ቤት ውስጥ ትጮሃላችሁ፣ ውጭ ትጮሃላችሁ፣ አውቶቢስ ውስጥ ትጮሃላችሁ፣ train ውስጥ ትጮሃላችሁ። ንፍጣችሁን ሶፍት የሚባል ነገር አያውቃችሁም። ለቂጣችሁም ሶፍት መግዛታችሁን እሱ መድኃኒዓለም ይወቀው፣ እሱ መድኃኒዓለም ይወቀው። ያ እንዲህ እንዲህ እያላችሁ እኮ ነው train ውስጥ የምትሄዱት። እንዲህ በቃ አስገብታችሁ ይሄንን እንትን እንዲህ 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 አድርጋችሁ ጥሩነቱ እንዲህ እንዲህ ብዙም የለም እዚህ ሀገር ንጹህ ነው አየሩ። ያ እንዲህ አይነት ኑሮ እየኖራችሁ ነው ያላችሁት። ከቤትሽም አለ ነገር ማ ከኔ ቤት የለም፣ ከኔ ቤት የለም፣ ከኔ ቤት የለም። ከፋም ለማም እድሜ ለ YouTube system ሟን ሰርታ ታክስ ትከፍላለች። የቤት ክራይ ራሷ ትከፍላለች። ከዚህ 5 ሳንቲም የምትወስደው የኔ ልጅ ብትይ ሰው ናት የኔ ልጅ። ያ YouTube ቧን ሰርታ ታክስ ከፍላ ነው ልጇን የወለደችው። 5 ሳንቲም የምትቀበለ የለም። ቋንቋውን ጥጥት አድርጋ ተምራ ነው። ያ እንኳን ቋንቋውን አይደለም ትምህርቷን አቁማ ነው። ያ nursing ትምህርቷን አቁማ ነው። ያ ነው እኛ የሚያናድደን፣ ትምህርቷን ብትጨርስና ብታደርግ የምንለው። ይብላኝ ለእናንተ ቀጥ ብላችሁ ከጎንደር ትራንዚት አድርጋችሁ ሊቢያ ላይ እዚህ መጣችሁ ምንም የማትሰሩ ለወደፊቱም ሊገባ በቃ እድሜ በገፋ ቁጥር ትምህርት አይገባም፣ ቋንቋ አይገባም፣ የመስራት ልማድ የለም። ከዛ በኋላ ምንድን ነው የሚመጣው? ሁለት ከወለዳችሁ በኋላ ሶስት ከወለዳችሁ በኋላ ትለያያላችሁ፣ ትለያያላችሁ። ከዛ ባል ስራ ግባ ቢባል አልገባም። Because ስራ ከገባ ለሚስት ይከፍላል፣ ለልጅ ይከፍላል። የሚያገኛት ደሞዝ በሙሉ ሲያየው 1500 ብር ከሆነ ለልጅ ይከፍላል፣ ለሁለት ልጅ ይከፍላል፣ ለእናት ይከፍላል። ብሩ ያልቃል፣ ለእሱ የቤት ኪራይ ይከፍላል፣ አለቀ። ስለዚህ ባልየውም አይሰራም። ለምንድን ነው ለመንግስት ለምንድን ነው? Because ለአንድ ቀን ናይ ሲሸከሽክ ወልዷል። ያ አሃ ጀርመን ሀገር ለካ ጆሮ እየተጠመዘዘ ለልጅ ስለሚከፈል ባልየውም አይሰራም። ምን ውስጥ ይገባል? ባልየው ጭንቀት ውስጥ ይገባል። ወይ የጥቁር ስራ ይፈልጋል፣ ካልሆነ ምንም ማድረግ አይችልም። እንደዚህ አይነት ሚስትየው እኮ ሚስትየውማ ምን ቸገራት? ሰውየው ባልየው ባይከፍል ከዛ ሌላ ባል ደግሞ ታዋራለች ኢትዮጵያ። ስራዋ ይሄ ልጇን እንኳን በስነ ስርዓቱ take care አታረግም። ስትጀናጀን ትውላለች። ሙንሽን፣ አሜሪካ፣ ሊቢያ፣ ሱዳን፣ ጅዳ እንዴት ነሽ? ደህና ነሽ? አውቶቡስ ውስጥ እኮ ነው train ውስጥ ደህና ነሽ ወይ? እንደምን ነሽ? አለው። አይ ብርድ ነው እባክሽ እንደው ጀርመን ወይ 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 ጋሪ በአንድ እጅ ነው የሚያዘው። እንዲያው ብርዱ አልኩሽ በቃ እንዲያው ምልሽ መቼ ነው የምትመጪው? መቼ ነው ባህሩ የሚከፈተው? ነይ እንጂ ውለጅ እንጂ። የመጀመሪያው ወረቀት ወረቀት ያች እንግዲህ ወረቀት እንዴት ነው ምናስላለች። ምን ችግር አለ? ተወልዷል። አሁንማ ጀርመን ሀገር እኮ በቃ የመጀመሪያ information መሰጠት ጀርመን ሀገር እኮ ከወለድሽ እኮ ወረቀት ናቸው ልጆቹ ራሳቸው ወረቀት እንዲህ ብላ ነው የምትነግራት። እንዲህ ነው የምንኖረው። ያ በቁም የሞተ ሰው ናቸው እዚህ ያሉት በቁማቸው እንደዛ ነው። እና እሷ ልጅቷ ብቻ ሳትሆን ሁሉም ሁሉ ሁሉም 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 ናቸው። ህይወታቸው ግን ለነሱ በቃ ልጅ እኮ የእግዚአብሔር ስጦታ ነው ይሏቸዋል። ልጅ የእግዚአብሔር ስጦታ አይደለም። ልጅ የሴክስ ውጤት ነው። ሁላችንም የእግዚአብሔር ሁሉ ነገር የእግዚአብሔር ስጦታ አትበል፣ ተፈጥሮ ነው። ስጦታማ ከሆነ ኪኒን ታብሌት እንትን አይልም ነበር። ስትውጡ ስትውጡ ይቀራል። ዋጡ፣ ተወጉ፣ control አድርጉ፣ ትምህርት ቤት ሂዱ፣ ትንሽ ቋንቋ ተማሩ፣ ትንሽ ስራ ስሩ። ባትሰሩ እንኳን እንደው የራሳችሁን ህይወት እንትን ከደህና ሰው ዋሉ። At least ኢትዮጵያኖች ቆንጆች ናችሁ። ሄዳችሁ ከማን ጋር ነው የምትውሉት? ነጭውን ብቻ ነጭ ፊም ብቻ። በኋላ ግን እንዴት እንደምትንቋቸው እናንተ ራሳችሁ ትንቋቸዋል። በእጃችሁ እንደዚህ አትነቋቸው። በእጃችሁ ሁሉን ነገር እኮ አርጉ፣ Spaß አርጉ፣ fun አርጉ፣ አታርግዙ። Okay አርጉ ሴክስ ግን አታርግዙ፣ አትውለዱ። ከወለዳችሁ ከሀገራችሁ ልጅ at least ከሀገራችሁ ልጅ ውለዱ፣ ከራሳችሁ ሰው። እንዲህ ነው አርዷችሁ የሚሄደው። ማነው አሁን የሚያዘው? ታብሌት ዋጡ፣ ታብሌት ዋጡ። ምንድን ነው የሚባለው? ታብሌት ዋጡ። እኔ ራሴ እኮ አላውቀውም ስሙ ምንድን ነው የሚባለው? እሱን ዋጡ። Yeah፣ በ period መጠቀም የምትችሉ ከሆነ በ period ደግሞ ሰው የሚጠቀመው ከአንድ ሰው ጋር ብቻ ሲሆን፣ ግንኙነት ከአንድ ሰው ጋር ሲሆን፣ ከተለያየ ሰው ጋር ስታረጉ ችግር አለ። ወደ ሳይንሱ አልግባ፣ እኔም ስራ ስለማላውቀው ይቅርታ፣ አይመጥነኝም። እኔ እዛ እነ እንትና ጋር ሄዱ፣ እነ ሰብለ ካናዳ ስለነዚህ ስለ ሴክስ ምናምን የሚያወሩት። Trotzdem ግን ጥሩ አይደለም። ህይወታችሁ ይበላሻል። አታድጉም፣ ከፍ አትሉ። ልጅ ተወለደ ማለት ልጅ ማሳደግ አለባችሁ። ቢያንስ እስከ 10 እስከ 11 ዓመት ድረስ ልጅ ማሳደግ አለባችሁ። ትምህርት ቤት መውሰድ አለባችሁ። Kindergarten መውሰድ አለባችሁ። ጠዋት መነሳት አለባችሁ። በጊዜ መተኛት አለባችሁ። ንጹህ ዜጋ ካልሆነ መንግስት የወሊድ መቆጣጠሪያ ያ pill control ነው የሚባለው። Pill control ነው፣ control pill ነው፣ አላውቅም። ብቻ እኔ ስለማልውጥ ስለማልጠቀም እኔ ከማንም ጋር ስለማልንዘላዘል ማለት ነው። Yeah፣ እንደዛ ነው። ስለዚህ ምን ከተንዘላዘላችሁ ደግሞ ኮንዶም የሚባል ነገር አለ። ኮንዶም አድርጉ፣ ኮንዶም ያዙ። ኮንዶም በነፃ የሚሰጥበት ቦታ አለ። ግዙ። ደግሞ ግን ውድ ነው እዚህ ሀገር ኮንዶም በጣም። በነፃ የሚሰጥበት ቦታ አለ። Anyway ብዙ ነገር አለ። ይቺ ልጅ ብቻ አይደለችም ነፍሷን ያጣችው። ሀገራችን ውስጥም እንደዚህ አይነት ችግር አለ። ሴቶች ወንዶች ያ ሲገሏችሁ አይደለም፣ ከተቆጧችሁ፣ ከጮሁባችሁ ከዛች ሰዓት ጀምሮ check አድርጓቸው ወንዶቹ። Yeah፣ ከዛ በኋላ አንስቶ እጁን ካሳረፈባችሁ ከዛ ሰውዬ ጋር ተለያዩ። መጨረሻው ያርዳችኋል፣ ያርዳችኋል፣ ያርዳችኋል። ስለ እውነት ነው የምላችሁ። Yeah፣ መራቅ አለባችሁ። ወይ ዛሬ ምን አረኩኝ? ባዬ ገዳ እኔ እኮ አልችልበትም እኮ እንደዚህ አይነት ነገር ማውራት ስለማላቅ ነው። አይ እግዚአብሔርም ብዙ አላውቅም እኔ because እኔ እንትን አይደለሁኝም። እኔ እሱን ሳባርር አይደለም የምውለው እና ለዛ ነው አርፋችሁ ተኙ በያቸው። እሱማ አይቻልም። አርፈተኛ ማለት አንድን ሰው አትብላ ማለት ነው። አንድ ሰው ደግሞ ከበላ ከጠጣ በኋላ ብዙ ነገር ያምረዋል። እዚህ ሀገር ደግሞ ስለ እውነት ከሆነ ሁሉ ነገር የተመቻቸ ስለሆነ፣ ሁሉ ነገር አሪፍ ስለሆነ በተለይ ስራ ለሌለው ሰው ሊያስብ ይችላል። ስራ ካላችሁ ግን እንትኑ አይኖራችሁም፣ ፍላጎቱ አይኖራችሁም። ደግሞም ተጠንቀቁ፣ እባካችሁ ተጠንቀቁ። ከእንደነዚህ አይነት ሰዎች ጋር አትሂዱ። ምክንያቱም እነዚህ ሰዎች እንትን ይወስዳሉ፣ drug ይወስዳሉ። እነዚህ ሰዎች ግድ የላቸውም። በተለይ ይሄ ሞሮኮ ምናምን ምናምን የሚባለው ነገር ችግር አለባቸው፣ ውስጣቸው ጤነኛ አይደለም። ስለዚህ ተጠንቀቁ፣ ተጠንቀቁ። እኔ ስለ እውነት ነው የምላችሁ። ከ2008 በኋላ፣ ከ2010 በኋላ እዚህ ሀገር የምትመጡ ኢትዮጵያውያኖች እያሳፈራችሁ ነው። በጣም ድሮ ጥሩ ስም፣ ስለ እውነት ጥሩ ስም ነበረን፣ ቆንጆች ነበርን። Yeah፣ ስንት ብዙ ኢትዮጵያውያኖች ደህና ደህና ወንድ ያገቡ አሉ። Yeah፣ ትልልቅ ሰው በጣም millionaire፣ billionaire፣ የ company ባለቤቶችን ያገቡ ሴቶች አሉ። ከምሁሮች ጋር ምንም ሳይማሩ ቆንጆ ስለሆኑ ብቻ የሆነ ቦታ ላይ ወይ ሜክዶናልድ ተገናኝተው ወይ መንገድ ላይ አይቷቸው በውበታቸው ተማርኮ፣ yeah፣ በብዙ ነገራቸው ተማርኮ፣ ስለ እውነት ነው የምላችሁ ከአምስት ስድስት በላይ ጀርመን ሀገር ውስጥ የቢሊየነር ሚስቶች አሉ ኢትዮጵያኖች። ተውቴ ተራ ዝም ብሎ የተማረ ሰው ምናምን okay ተራ አይባልም፣ ግን ጥሩ ጥሩ ደረጃ ያላቸው፣ ቤት ያላቸው፣ የራሳቸው ንግድ ያላቸው ምናምን ብዙ ኢትዮጵያኖች አሉ። አሁን እኮ ተዋረድን፣ አረብ ሀገር አደረጋችሁት። እንዲያውም አንዳንድ ጊዜ straight ነትም ሳትሰሩ አትቀሩም መንገድ ላይ። Yeah፣ ወንድ ካስፈልጋችሁ ደግሞ ወንድ የሚገኝበት ቦታ ላይ አለ። ዝንጥ ብላችሁ ሂዱ። አሁን ለነገሩ ኮሮና ነው፣ እድለቢሶች ናችሁ። በፊትም ነበር ነገሩ። ወንዶች የሚገኙበት ቦታ ላይ ሂዱ፣ ፓርቲ ሂዱ። ወንድ አለ ፓርቲ ላይ አትልከስከሱ። ተዋውቁ። የሆነ Beziehung የሆነ ጠንከር ያለ ግንኙነት ለማድረግ ከአንድ ወንድ ጋር ሞክሩ። እዛም እዛም ልክ እንደ አረብ ሀገር እዛም እዛም ብር ስትሉ፣ እዛም እዛም ስትሉ መሞት ይኖራል። ጀርመን ብትይዙ ችግር የለውም። ላዩ ላይ ብትጨፍሩበት አይቶ "Oh my God, አትወደኝም እንዴ በቃ" ምናምን ብሎ ጥሏችሁ ነው የሚሄደው። ድብድብ የለ፣ ምን የለ፣ ፍቺ የለ፣ ፖሊስ የለ። Ja, Schatz, liebst du mich nicht mehr? አትወጅ ማለት የኔ ፍቅር በቃ አትወጅኝም ማለት ነው። ጀርመን ብትጠብሱ እንኳን ቢላ ሊያነሳ አይደለም አልቅሶም ሊሄድ ይችላል። አልጋ ላይ እንኳን ቢያያችሁ እንዴት እንደዚህ ያሉ ጥሩ ሰዎች ናቸው ጀርመኖች። በኋላ ራሳችሁ ነው የሚቆጫችሁ። እንዴ እውነት ለምን at least ተናግራችሁ መሄድ ትችላላችሁ። በቃ stop። በጣም ይገባችኋል ጀርመኖች። ጀርመን ለመጥበስ ሞክሩ። ዘራችንን ከጀርመን ጋር ቀላቅሉልን። ከማንም አረብ ጋር፣ ሞሮኮ ጋር፣ ከማንም ጋር ቀላቅላችሁ፣ ከማንም ሰይጣን ጋር ቀላቅላችሁ ጉድ አታርጉ። ስለ እውነት ነው የምላችሁ። ከወለዳችሁም ከነሱ ውለዱ። At least እዚህ ሀገር የሆነ ነገር እንኳን ታደርጋላችሁ አይደለም፣ ጥሩ ነገር ይኖራችኋል። ብትለያዩ ራሳችሁ ደግሞ እኔ አሁን እግዚአብሔር ነው የምላችሁ ከባሌም ከ ex boyfriend ኤም ጋራ፣ እንዲያውም ከባሌ ይልቅ እኔ ex boyfriend ጀርመኑ ነው እኔን የሚጠቅመኝ። ምንም ነገር ሊሆን Hallo ብዬ በቃ Hallo እንደዚህ አይነት ችግር፣ እንደዚህ አይነት ችግር ለምን ለባሌ ካወራሁለት ችግር እፈጥራለሁ ራሴ ላይ። Ex ኤ ባወራለት ግን ችግሩን ይፈታልኛል። ምንም አያደርገኝም። ገባችሁ? ከሀበሻ ex boyfriend ጋር ማውራት እንኳን አይቻልም። እንኳን ከሞሮኮ ጋር አይደለም፣ እንኳን ከአፍሪካ ጋር አይደለም። ችግር አለባቸው ሴቶች። እባካችሁ አታዋርዱ። ተዋርዳችሁ ለቤተሰቦቻችሁ ማታሳዝኑ። ስለ እውነትን እናት ወልዳ አሳድጋ ያ ሰው ታሞ ይሞታል። ሰው በተለያየ accident ይሞታል። ግን ሰው ባፈቀረው ሰው ተገሎ ሲመጣ ለቤተሰብም ለአካባቢም ለጓደኛም ጥሩ አይደለም። ከሰው ጋር ዋሉ። የሚጠጣ ከሆነ ተውት፣ በቃ አይጠቅማችሁ። የሚጠጣ ወንድ፣ የሚዋሽ ወንድ፣ ካርታ የሚጫወት ወንድ ምናምን፣ ይሄ Automat አለ የሚጫወት ወንድ አይጠቅማችሁ፣ ህይወታችሁ ነው የሚያበላሹ። ካልተስማማችሁ ፖሊስ ጋር ሄዳችሁ ፍቺ ጠይቁ፣ እራቁ። Serious አድርጋችሁ ነው። የሴቶች እንትን አለ፣ የሴቶች Wohnheim የሚባል አለ፣ ሴት ብቻ የሚገባበት፣ እዛ ያስገቧቸዋል። ፍርሃት አለብኝ ሊገለኝ ይችላል ካላችሁ ያስገቧቸዋል። ግን እናንተ ትጣሉና ሲያምራችሁ ሲያምራችሁ ሴክስ ሲያምራችሁ እሱም መደወሉን አይቀርም። Hallo Hallo፣ ቡና ፈልጌ ነበር ይዘህልኝና፣ ሚጥሚጣ ፈልጌ ነበር ይዘህልኝና፣ እንጀራ ከሬስቶራንት አምጣልኝ Schatz። ከዛ ይመጣል፣ wine ይዞ ይመጣል፣ ቢራ ይዞ ይመጣል። ይበላል፣ ይጠጣል። ከዛ ይገባል፣ ይሸከሸካል። ከዛ በንጋታ ውጣ ስትሉት አልወጣም። ለምን አልወጣም? ማታ ለምን ጠራሽኝ? ከዛ ፖሊስ ትጠራላችሁ። ፖሊስ ደግሞ ይሰለቸዋል። ፖሊስ already ስንት ኪሎ ሜትር ለምን ትስቃላችሁ? ጉዳችሁን ስለማወራ ነው። ነው እኔ የሚያደርጉት ነገር ስለሆነ ይሄ ሁላችንም አርገነዋል አርገነዋል። ግን የምታረጉት ከሚገባው ሰው ጋራ፣ ያ ከሚገባው accept ከሚያደርጋችሁ ከሰለጠነ ሰው ጋር ነው እንጂ ከሞሮኮ እና ከኢትዮጵያ ጋር አይደለም። በተለይ ሞሮኮ ጋራ ግንኙነቱ ሲጀመር አስፈሪ ነው ከአረብ ጋራ። ኢትዮጵያም እንደዛ ነው። ከነጭ ጋራ ከተለያያችሁ በኋላ አሁን ጄኒፈር ሎፔዝን አይታችኋታል አይደለም? የ12 ዓመት boyfriend ዷ ጋራ ጠርታ ላሳያችሁ፣ ጠርታ ተነጋግረው በልተው አብረው ጠጥተው ብዙ ነገር ሞተር ቀይረው ሊሆን ይችላል፣ ዘይት ምናምን ቀይረው ተለዋውጠው በፍቅር ይለያያሉ። አሁን አንድ ex ኤ ጋር ድሮ የ18 ዓመት ex ኤ ጋር ደውዬ hi እንዴት ነህ ምናምን ስለው ለምን አባሽ ደወልሽ? እንዴት አባሽ ደወልሽ? ምን አባሽ ትደውይ አንቺ አፈርቢ ደግሞ የተገላገል። ለምን ስትለያዩ ራሱ በጦርነት ነው የምትለያዩት። በጦርነትም ብትለያዩ ነገሮች ካበቁ በኋላ በቃ በቃ አለቀ በቃ አይደለ? እዚህ ጋር ያቆማል ሁሉ ነገር። ከዚህ በኋላ ወይ በእህትነት እንገናኝ፣ ወይ በወንድምነት እንገናኝ፣ ወይ ደግሞ በቃ just ለምን ግልጽ ለምን ግን ችግሩ እኮ ካስተዳደጋችሁ ነው።
ችግር አለ። ያ ከ ex ኣችሁ ጋር ስትገናኙ ሴክስ ካስፈለጋችሁ መናገር፣ ድሮ ታውቁት አይደለ? እምቢ ካለ ምንም የሚቀር ነገር የለም። እንፈልጋለን፣ አምሮናል፣ እናድርግ። አይ ካለ ደግሞ ወይ አለ አይደል እንዲህ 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 ብላችሁ ማሳየት፣ ድሮ እንደምታሳዩት ይሄ አለ አይደል የሰውነት እንቅስቃሴ ታሳያላችሁ። እምቢ ካለ በቃ አልፈለገም ማለት ነው። ምንም እንትን የሚል ነገር የለም። ግን ስትጨርስ ቤቱን ለቀህ ትወጣለህ። ቤት ወይ እሱ ቤት ሄዳለህ ወይ እሱ ቤት ለቀህ ትወጣለህ፣ እንወጣለን። ከዛ በኋላ ይሄ እየደወሉ አፈቅርሻለሁ፣ እወድሻለሁ ነገር ይቅር። በቃ ለሰው ልጅ የሚያስፈልግ ነገር አለ፣ ያንን ነገር እናርግ ወይ ብላችሁ በቃ ከተስማማን እንቀጥላለን፣ ካልተስማማን ግን አንጣላም። አንተም ሌላ ሰው ጋር ስትሄድ አልጣላም፣ እኔም ሌላ ሰው ጋር ካገኘው ስሄድ እንዳትጣላ፣ እንዳትቀና፣ እንደ በፊቱ ድብድብ አልፈልግም፣ በህግ አምላክ ብላችሁ አስፈርማችሁ እዚህ ጋራ ያ አልጋ ላይ ብቻ ብላችሁ ፈርም። በዚህ ተስማምተናል። አዎ አለቀ። መለያየት። እናንተ ጋር አበሾች ጋር ግን ኢትዮጵያኖች ጋር አይደለም። ልክ ሲናፍቃችሁ ኡፍ አንተ ብቻ ና ቤቱንም ውሰደው አይነት ነው። ለምን ናፍቋችኋል? ገባችሁ? አንተ ብቻ ና፣ አንተ ብቻ ና፣ አንተ ብቻ ና። ከዛ ልክ ሁሉን ነገር ዘይቱን ምኑን ከቀየራችሁ በኋላ፣ ምግቡንም ከበላችሁ፣ ያመጣውንም ቢራ wine ከጠጣችሁ፣ ከተቃቀፋችሁ በኋላ 3 ቀን አብራችሁ ካደረ በኋላ ይሰለቻችኋል። Because ውስጣችሁ የሆነ እንትን አለ፣ የተጣላችሁበት የተጎዳችሁት አለ፣ አይወጣም እሱ። ሴት ልጅ አንዴ ከተጎዳች በሰውየው አይወጣም። ሁሌ እንደተነጫነጨች እንዳስጠታ፣ እንዴት አባረዋለች፣ እንዴት። ስለዚህ ይሄንን ነገር ችግር ስላለባችሁ ፖሊስ እንዳይገባ ብሎ ሲሏችሁ እሺ ትሉና ሲያምራችሁ ደውላችሁ ትጠራላችሁ ወይ የሆነ ነገር፣ ከዛ ነገር ይመጣል፣ ህይወት ማለፍ ይመጣል። እነሱ ደግሞ ወንዶቹ ደግሞ ጉልበታቸው ብልጭ ካለባቸው ሴት ትሁኚ ምን ትሁኚ እንትን አይሉ፣ በሰዓቱ control አያደርጉት። ስለዚህ ችግር አለ። ከአንድ ወንድ ጋራ ያላችሁን ግንኙነት open አድርጋችሁ ተገናኙ፣ ተነጋገሩ። ከተለያያችሁ በኋላ እንትን ይኑራችሁ፣ ድንበር፣ የምትገናኙበት ድንበር ይኑር። መነካካት፣ መተያየት፣ ለፍቅር መገባበዝ፣ መሟሟቅ ማቆም። አይ እንግባባለን፣ አይ እንግባባለን፣ በሰላም መኖር እንችላለን፣ ወይ የወለድነው ልጅ ማሳደግ እንችላለን፣ ሴክስ ማድረግ እንችላለን፣ እንተጋገዛለን ወይ እንደዚሁ በባልና በሚስትነት ለልጆቻችን ስንል ተከባብረን ነው። እሱ ደግሞ ሌላ ራሱን የቻለ ነገር ነው። ግን ይህንን ለማድረግ ኢትዮጵያውያኖች በጣም ብዙ ርቀት መሄድ አለባችሁ፣ መማር አለባችሁ። ስለ እውነት ኮርሱን ውሰዱ። እንዴት አድርጎ ነው ሰው ከተጣላው ሰው ጋራ ድጋሚ ተገናኝቶ ወይንም ደግሞ ከባሉ ጋራ ወይ ከ ex ኡ ጋራ ድጋሚ ተገናኝቶ በሰላም አውርቶ መለያየት የሚባለው ነገር ላይ በጣም መስራት አለባችሁ። ጭንቅላታችሁ መነጋገር ይቻላል። በተወሰነ ነገር መግባባት ይቻላል። በተወሰነ ነገር መግባባት፣ በተወሰነ ነገር ደግሞ አለመግባባት ይቻላል። ባለመግባባት መለያየት፣ ለልጅ ሲባል አብሮ መገናኘት፣ አብሮ መጫወት ምናምን የለም። አበሾቹ ጋር ይህንን ነገር ልመዱ። እኔ ብዙ ስለማቅ ነው። እኔ አሁን እንዲያውም ትቻችኋለሁ። ድሮ ብዙ ስለማቅ ደግሞ ስትለያዩ አትጎዳዱ። በተለይ ኢትዮጵያኖቹ ናችሁ፣ አትጎዳዱ። ሌቦች ናችሁ የኢትዮጵያ ሴቶች በጣም ሌቦች። እኔ ብዙ ነገር እኔ ባለፈው ወር ወጥቼ አንድ ሀበሻ ባገኝ የ2 ዓመቱን በሙሉ ጠቅልሎ አውርቶ የላከኝ፣ ያዘንኩበትም ያለቀስኩበትም የሳቅኩበትም ቢያንስ 1 ሰዓት ከ30 ነው ቁጭ ብለን ያወራነው ሜዳ ላይ፣ ያው ኮሮና ስለሆነ ማለት ነው። እና ብዙ አሳፋሪ ነገሮች አሉ። በተለይ ወንድ ልጅ እገልሻለሁ ካላችሁ፣ እገልሻለሁ ካላችሁ ይገላችኋል። ራሳችሁን ካላስተካከላችሁ በስተቀር። እገልሻለሁ የሚማታውን እገልሻለሁ የሚል ወንድ ያደርገዋል። ለምን? ወንዶች ሲያፈቅሩ አህያዎች ናቸው። ያ ሲተዉ እነሱ ምንም አይመስላቸው። ሴት ልጅ ግን ስትተዋቸው ይበቀሏቸዋል ወንዶች። ሴት ልጅ እንዲያውም ምስኪን ናት፣ በዚህ በዚህ አፍቃሪም ናት፣ ተበዳይም ናት። በዓለም ላይ ያሉ ሴቶች በሙሉ ቢጠየቁ ብዙ ወንዶች ጥለዋቸው የሄዱ ናቸው። ቢያንስ 90%ቱ ተበቃዮች አይደሉም። ሴቶች ትተው ነው የሚሄዱት። በቃ ትተው የስራውን ይስጠው፣ በላያቸው ላይ ተወልዶ በላያቸው ላይ ስንት ነገር ተደርጎ፣ በላያቸው ላይ ስንት ነገር ሆኖ ምንም አይሉም። አልቅሰው ነው። Because አቅሙ የለንም እኛ እንደ ሴት አቅሙ ስለሌለን። Yeah, ግን ማድረግ ያለባችሁ እናንተ ምንድን ነው? እገልሻለሁ ሲላችሁ ከተቻላችሁ ሀገሩን ነው መልቀቅ። ሰፈሩን ብቻ አይደለም ሀገሩንም መልቀቅ ነው። Because ይገላችኋል። ሰይጣኖች ናቸው። እና ይሄ ነው እኔ ይሄንን የምላችሁ የራሴም የህይወት ታሪክ ስላለ ነው። እና እኔ አሁን እች ልጅ ላይ የሆነው ነገር በሙሉ እኔ ላይ ሆኗል። ግን በሰዓቱ እኔ ሴትነቴን ተጠቅሜ ስቄ አልቅሼ ነው እንጂ እኔና ልጄ ላይ ቤንዚን ነው እንደዚህ ያርከፈከፈብን የኔ የልጄ አባት ማለት ነው። ገባችሁ? ግን ከዛ በኋላ 4 ዓመት በሙሉ ስቄ ነው ያሳለፍኩትኝ። Because የራሴን ህይወት የቱ ጋር because ምኑ ጋር መድረስ አለብኝ የሚለውን ሳስብ ማለት ነው። እንዴት ብዬ ነው? Because አገር ነው መልቀቅ ያለብኝ፣ ሀገር መልቀቅ ስላለብኝ። ስለዚህ ወንዶች አንፈልጋችሁም ሲባሉ ወይንም ደግሞ አይ እናንተ ልክ አይደላችሁም ሲባሉ አይወዱም። ሁል ጊዜ እነሱ ልክ ናቸው። ሁል ጊዜ እነሱ ደግሞ ጉልበቱም አላቸው። Of course ህግ የሌለበት ሀገር ሲሆን፣ እዚህ ግን ህግ አለ። ስለዚህ እንደዚህ አይነት ነገር ሲሆን ከህግ ጋር እንትን ብላችሁ ተነጋግራችሁ በአስቸኳይ ከዛ ሰው እንደዚህ ካለው ሰውዬ ጋራ ያላችሁን ግንኙነት በአንድ ጊዜ ማቆም ነው ያለባችሁ። በአንድ ጊዜ፣ በአንድ ጊዜ። አያረገውም እሱ እኮ እንዳያደርገው ያደርጉታል። ሲጠሉ ያደርጉታል። ሲተው መሸነፍን አይወዱም እነሱ ሁሌም ማሸነፍን ነው የሚፈልጉት። ወንዶች ናቸው። Yeah, እና ኢትዮጵያኖች የምታደርጉትን ሰልፍ ረጋ በሉ። Because ከፖሊሶቹ ጋር አታያይዙት። ፖሊሶቹ ድረሱልኝ ተብለው በፍጹም የማይደርሱበት ምክንያት የለም። ጥቁርም ሆንክ ነጭም ሆንክ ምንም ሆንክ። እና ይሄ ነገር ከዚህ በፊት ተደርጎ ከነበረ ወይ በር ከፍታ አስገብታ ከሆነ ራሷ፣ ወይ ተደብቆ በር ከፍቶ ራሱ፣ ወይ የራሱ ቁልፍ ኖሮት የተለያየ እና የወንጀሉን እንትን ተጣርቶ ዋናው ምክንያቱን ታውቆ ከዛ በኋላ መከራከር ትችላላችሁ። ከዛ በኋላ ግን አሸናፊ አትሆኑም። ልንገራችሁ፣ ቢሆን ፖሊሶቹ እንኳን ቢያጠፉ አያጠፉም። አጋጣሚ የሆነ ነገር ሊፈጠር ይችላል። አያጠፉም፣ ግን አሸናፊ ልትሆኑ አትችሉም። ሌሎች ሴቶች ግን ተጠንቀቁ። በተለይ ከውጭ ዜጋ ጋራ፣ ይሄ ከተራ ዱርዬ ጋራ፣ ይሄ ከተራ ምናምን ጋራ ያላችሁ ሴቶች ተጠንቀቁ። ብልህ ሁኑ፣ ብልህ ሁኑ፣ አትንዘላዘሉ። ይህንን ነው የምላችሁ። በተረፈ በጣም ነው የማመሰግነው ስላዳመጣችሁኝ። ምክር ነው፣ እኔ እንደ ምክር ነው የነገርኳችሁ፣ እንትን አይደለም፣ ምንድን ነው የሚባለው፣ ንቀት ወይ ስድብ ወይ ምናምን አይደለም። Because ነገሩ በጣም ያናድዳል። ምንም ትሁን ምንም ትሁን ያናድዳል። እንደ ሴትነቷ ነው የተናገርኩት። ምንም ትሁን ሴት ናት፣ ያ እንደዚህ ሴት ናት። ወንዱ ሞሮኮ ስለሆነ ወይ አልጄሪያ ጀርመን ስለሆነ አይደለም። ጀርመኖቹ ነው እንደዚህ አይነት case ያደረሱ ሰዎች አሉ። እነዛ ሰዎች ግን mental problem ያለባቸው፣ የጭንቀት በሽታ ያለባቸው፣ የተለያየ የጭንቅላት በሽታ ያለባቸው ሰዎች ናቸው እንጂ ጤነኞች አይደሉም። እንደዚህ አይነት ነገር የሚያደርጉት ወይንም በሆነ ነገር ሚስታቸውን ግን እንደዚህ አቃጥለው ገለው ምናምን ሰምቼ አላውቅም። አቃጥለው ሰምቼ አላውቅም። I know ገለው ምናምን አውቃለሁ። ቤት ውስጥ በረሃብ ልጆቻቸውን አድርገው ወደ አውስትራሊያ ለስንት ዓመት እሱን ሰምቻለሁ። ግን ጀርመኖች ላይም ደግሞ ይሄ ነገር ይደረጋል። በሽተኞች ጀርመኖች ላይ ምናምን ነገር ይደረጋል እና ትንሽ የውጭ ዜጋ ነክ ነገር የሆኑ ግን ብዙም አይደለም፣ በጣም rare ነው። ልል የፈለኩት ምንድነው፣ በአጠቃላይ አመልክታ ፖሊሶቹ ጋር ችግር አለ ብዬ አልልም። እርግጠኛ ሁኜ 99% ማለት እችላለሁ። ፖሊስ ተነግሮት እዚህ ሀገር እነሱ እናቴ ስራቸው ይሄ ነው። እንዲያውም ጮሽ ብለው ነው የሚመጡት። ጩኸት ሰማን ተብሎ ነው የሚመጣ አንዳንድ ጊዜ እዚህ ቤት ጩኸት ሰምቻለሁ። ስለዚህ Heim ነው፣ ምንድነው ለየት የሚያደርገው? ይሄ Heim ነው። Heim ውስጥ ነው የተፈጠረው። Okay፣ ልጁም Heim ነው የሚኖረው። Okay፣ ለምንድን ነው 5 ዓመት በሙሉ ከ Heim ያልወጣችው? የቤት ችግር ሊኖር ይችላል። የወረቀት ችግር ሊኖር ይችላል።
የአንዳንድ ነገሮች ባህሪ ነገር ምልክት ችግር ሊኖር ይችላል። እኔ ያለሁበት አካባቢ ደግሞ ሌላ system ነው ያለው። ወዲያውኑ ነው፣ ከ hi hi የሚባል ነገር የለም። ቶሎ ነው የሚያስወጧቸው። እንዲያውም እኛ ጋራ የተለያየ ችግር ሊኖር ይችላል። ስለዚህ አትቸኩሉ። ሌሎቹ ላይ፣ ሌሎች asylum የጠየቁ ልጆች ላይ ጠንቅ አትሁኑ። ያ እናንተ ዛሬ ተነስታችሁ ፖሊስ ላይ ዝም ብላችሁ ካለ ስራ ከጮኋችሁ ነገ ሀገራቸው ላይ ራሳቸው እየደፈሩ፣ የራሳቸው መንግስት እየደፈረ ምን እያለ ሊሾፍባቸው ይችላል። እና ይሄንን ነው። ለማንኛውም በቃ ይሄንን ነው ማስተላለፍ የምፈልገው። እና ሌሎች ሴቶች ደግሞ በአጠቃላይ ተጠንቀቁ። ከሰው ሀገር ሲመጣ ሰው ደህና ነገር ላይ ነው የሚወድቀው። ሞሮኮ ላይ እየሄዳችሁ ይወደቃል። እኔ እኮ ሰው ስደት አሜሪካን እንኳን ቢሆን okay፣ ራሱ ስደተኛ፣ ሰውየው ስደተኛ፣ እናንተ ስደተኛ፣ ካልሲ ልትበላሉ ነው። ፍቅር ካላችሁ ሀገራችሁ ሄዳችሁ ቆንጆ ጠብደል ኢትዮጵያ አታፈቅሩም? እዛ በረንዳ ላይ ያለ ወይስ ጥቁር ፀጉርና ለስላሳ ፀጉርና ነጭ ቆዳ ስላለው ለየት ያለ ምናምን ነገር ያለው መስሏችሁ ነው? የወጣችሁበት አላማ ለመውለድ ነው። እኔ ግርም የሚለኝ አላማችሁ ለመውለድ ነው ወይ? እንደው ይህን የሚመልስልኝ አለ? የህዝብ ብዛት ኢትዮጵያ የህዝብ ብዛት ህዝቡ አልወልድላት ብሏል። እኔ እኮ ግርም ምን የሚለኝ እኮ መድኃኒዓለምን ነው የምላችሁ፣ ግርም ምን የሚለኝ ሰው የሚወልደው በተመቻቸለት ነገር ላይ ነው። ሰው የሚወልደው ህይወቱን አሳክቶ እዚህ ጋር ደርሻለሁ፣ እዚህ ጋር ደርሻለሁ ብሎ ነው። ለወረቀት ብላችሁ እኮ ነው የምትወልዱት። ሁላችሁም ወረቀት፣ ልጅ ወረቀት ነው ነው የምትሉት። እግዚአብሔር ያሳድግላችሁ። ልጅ ጥሩ ነው፣ ግን ልጅ በፍቅር ሲወለድ ነው ጥሩ። በፍቅር ሲወለድ፣ በፕሮግራም ሲወለድ፣ ካልሆነ ህይወታችሁን ይዞ ገደል ነው የሚገባው። እኔ እላለሁ ካለ ፕሮግራም ልጅ በመውለዴ በእኔ የደረሰው በሌላ ሴት እንዲደርስ አልፈልግም። እኔ ዛሬ አንጀሊና ጆሊ ሆኜ አሜሪካን ሆሊውድ ውስጥ እገባ ነበረ። ሌላው ቢቀር ዶክተር መሆን ባልችል እኔ የሆነ ነገር መሆን እችል ነበር ባልወልድ ኑሮ። መውለድ ጥሩ ነው፣ ግን በፕሮግራምና በሰዓት። ከዛ ላይ ደግሞ ሰው ራሱን ካወቀ በኋላ ነው መውለድ ያለበት። ትጎዳላችሁ። ልጅ ማሳደግ ቀላል ነገር አይደለም። እኔን ተዉ። ከዚህ በኋላ የወለዱት ልጆችን ዝም ብላችሁ እዩዋቸው፣ እዩዋቸው። ባልም ይኖራቸው አይኖሯቸው ጥሩ እንቅልፍ የላቸውም። በመጀመሪያ ለእኔ እኮ ልጅ ለምን እንደሚወለድ ራሱ ለራሴ ያስቀኛል። ስለ እውነት ነው የምላችሁ። አንድ፣ ጥሩ እንቅልፍ የላችሁም ወላጅ ከሆናችሁ። ሁለት፣ ጥሩ posture የላችሁ ወላጅ ከሆናችሁ። ጥሩ ቂጥ፣ ጥሩ ሆድ ምናምን ምናምን፣ ጥሩ ወንድ፣ ጥሩ ፓርቲ፣ ጥሩ vacation ምናምን ነገር የለም። የምትፈልጉበት ቦታ ለመድረስ መጀመሪያ ማንሰላሰል፣ ልክ ይሄን ነገር ከፈት ስታደርጉት ማንሰላሰል፣ ልጅ ቢመጣ ምን ሊቋረጥ ይችላል? ልጅ ቢመጣ ምን እግዚአብሔር ያሳድገዋል። እኔ እኮ ለራሳችሁ መውለዳችሁ አንሶ ሰውን ውለዱ ተባ እኔ ራሱ እርግማን ይሁን ምርቃት የሆነ ነገር ለሰው ስጥት፣ እናቴ እግዚአብሔር ይባርክሽ፣ ዘርሽን ያብዛ፣ ውለጂ ክበጅ። እኔ አልፈልግም ውለጂ ክበጅ። ያሰብሽው ይድረስልሽ። በቃ ይሄን እንደዚህ ብሎ ነው እኔ ከድሮ እምላለሁ። ያሰብሽው ይድረስልሽ ብላችሁ ልጆቻችሁን መርቁ። ውለጂ ዘርሽ ይስፋ። እኔ የዘር መስፋት ድሃ ዘር ምን ያደርግልኛል? ድሃ ብቻ ነው ዘሩ በሙሉ አንድ ጤነኛ የሌለበት ቤተሰብ ሲመርቅ ውለዱ ክበዱ ይላል። ያሰባችሁትን ነገር ያሳካላችሁ፣ ያሰባችሁት ነገር ይድረስላችሁ ብላችሁ መርቁ። ውለዱ ክበዱ። ያ መረቃችሁ ወለድን ከበድን የልጅ ልጅ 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 ገና እናያለን ገና። እና እንደዚህ ስል ደግሞ ልጅ አትወጅም ምን ያደርግልኛል? ወደድኩ አልወደድኩ ምንድን ነው የሚጠቅመኝ ልጅ? ልጅ የራሱ ቤት ሲኖረው፣ እንደ ጣሊያን ልጅ የራሱ ቤት ሲኖረው፣ ልጅ የሚያድግበት ብር ሲኖረው፣ ልጅ ጥሩ ትምህርት ቤት ተከፍሎ የሚማርበት ሲኖረው፣ ልጅ የሚያስፈልገውን ነገር ማሟላት ሲቻል፣ ልጅ ጥሩ አባት ሲኖረው፣ ልጅ በፕሮግራም ሲወለድ ልጅ ነው።
ቦዘኔ መታወቂያ ሞሮኮ ይሁን ኢራቅ ምን ይሁን ዘሩ የማይታወቅ ሰውዬ ጋር ወልጄ፣ ያ የአባት ዘር እኮ እንዲህ ነው። የእናት ዘር በዘራችን ጣሊያናዊ ያለብን፣ በዘራችን ናይጄሪያ ያለብን ስል እኔ የእሱን ዘር ስቆጥር ምን አስዋለኝ? ከማውቀው ያ ሩቅ እንደ at least እንኳን ጎጃም ነው ብላ አይሻለኝም እንዴ? ሞሮኮ ወደ ስንት ኪሎ ሜትር ሂጄ የሰው ዘር የምፈልገው? ቀላቅለን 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 መጨረሻ እንቀላቀላለን። የ identity crisis ነው የምናደርግባቸው ልጆቹ ላይ። እኔ እኮ በአባቴ እንዲህ ነኝ፣ በእናቴ እንዲህ ነኝ፣ በዴ ችግር ነው። እንዲሁም እንዲሁም አልሆነልንም። እዛው በዛው ተዋልደን እንኳን ኢትዮጵያኖች ቻይና እኮ ከቻይና እኮ ወልዳችኋል። ኢትዮጵያ ያልተቀላቀለበት ከስሪላንካ ከህንድ ምናምን። እኔ እኮ እኛ ቅመም ነን፣ በየአይነቱ ቅመም ነን፣ ቅመም ነን እኛ። ዝም ብለን ብቻ ኑሮን ኑሮ የሚሻሻለው እኮ በእንትን እኮ አይደለም፣ በሽክሸካ አይደለም። ኑሮን የምታሻሽለው ራስህ ነው፣ ራስህ ነው። ኑሮ ካልተወለደ አይሻሻልም። አንድ እንኳን እኮ ጤነኛ የለም። ከአንድ ሚሊዮነር እንኳን ወልዶ ኢትዮጵያ ውስጥ ካላሙዲን በቀር አንድ ሚሊዮነር የለም። የኢትዮጵያ ሴቶች፣ እሱም የድሮ እናቶቻችን የአላሙዲን እናት ብልጥ ናቸው። ከደህና ሚሊዮነር መተኛታቸው። የዘንድሮ እስቲ እስቲ ሚሊዮነር አልፈጠርን፣ ጥሩ ምሁር አልፈጠርን። የዘንድሮ ሴቶች ጥሩ ኳስ ተጫዋች ታዋቂ አልፈጠርን። ዝም ብለህ እዛው በላች እዛው ሞተች። የአይጥ መድኃኒት ምን አለሽ ተራ የሚሸጠው። የአላሙዲን እናት አንድ እንኳን ከአንድ የሆነ family ፈጥረው ይኸው አንድ አላሙዲን የሚባል አለ ኢትዮጵያ። ያው እዚህ ጋር ምን ትለች ባይ ልጅ ጸጋ ነው ይላል። አፈር ብል አፈር ያስበላ። ጸጋ ይሸቱ ነው ልጅ ጸጋ ነው። ጸጋ ይሸቱ ነው። ምን ያተረፈልን? ድህነት ብቻ ነው ያተረፈልን። ድህነት ያለነውን በስነ ስርዓቱ ማስተዳደር አቅቶት መንግስት ከኛ ጉሮሮ እኛን ማስተዳደር አቅቶት እኮ ነው ዘራፊና ሙሰኛ dictator መንግስት የመጣው። ለማንኛውም ስትወልዱ ነፍስ ካለው እንኳን ውለዱ። ከአንድ ፕሮፊ እግር ኳስ ተጫዋች ያ ከአንድ የሆነ ነገር ወይም የሚያልፍብን ወይም የሚያሳልፍልን የሚያልፍብን የማይቀር ከሆነ ነገር። ኧረ ተው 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 ተው፣ የኢትዮጵያ ሴቶች ተው ተው ብለናል። ተው serious፣ እውነቴን እኮ ነው የምለው። እስቲ አሁን ናይጄሪያ ምናምን ሂዱ። በጣም ከዓለም ላይ ከኢንግላንድ ከእግር ኳስ ተጫዋች ከታወቀ እግር ኳስ ተዋ ያደርጋሉ። ከሆነ ታዋቂ አርቲስት ብራዚልማ ተዋቸው፣ ተቆጣጥረውታል። እኛ ጋር የለም። እኛ ከቻይና እንውለድ፣ ከቻይና እንውለድ። ግን እንትና ወልዳለች አይደል? አሁን ይቺ ማናት የምትባለው ካላሙዲን እግዚአብሔር እሷ እንኳን ትውለድ እስኪ። ሰውዬው መውለድ አይወድም። ወልዳለች አይደል? ያች ልጅ ይቺ ድራማ የምትሰራዋ ማናት ስሟ? በድሉ ያድቀጽ ወሬኛ ማነች? ይቺ ድራማ የምትሰራዋ ካላሙዲን ወልዳለች። At least እንኳን የሆነ ገንዘቡ እንኳን የሆነ ቦታ ትግራይ እንኳን ይቀመጣል። ኦባማማ ከሚሻኤል ኦባማ ጋር ተጋብቷል። ቢሆንም ቢሆንም ከክሊንተንም ቢሆን ያ ቢሆንም ቢሆንም ከሆነ ሰው ቢሆን ማህደር፣ አዎ አሁን ማህደር ጎበዝ፣ ምን አባቱ at least የሆነ ዘር እንኳን የሆነ ነገር እንኳን አስቀምጣል ይቀመጣል። አንድ የሆነ የተወሰነ ቢሊየን ብር በማህደር ልጅ ስም ይቀመጣል አይደል? እስቲ የትኞቻችሁ ናችሁ ከደህና ሀብታም የወለዳችሁት? ከደህና ሰው የለም እኮ። ዝም ብላችሁ የኢትዮጵያ እዛው በላች እዛው በላች እዛው ሞተች ከኢትዮጵያ ሀብታም ወለድኩ እንዳትሉ። በኢትዮጵያ ባንክ ብድር በሰራው ፎቅ አለ። ጉድ ልንገራችሁ፣ ጉድ ልንገራችሁ። ማህደር አሰፋ እሷ ትሻላለች። የኢትዮጵያ ሀብታሞች ጉድ ስሙ። የኢትዮጵያ ሀብታሞች አብይ አህመድ፣ አብይ አህመድ እንደው ነፍስን አይማርም።
አብይ ከታከለ ኡማ ምን አለው እሱ? እኔ እኮ ከፖለቲከኛ አላልኩኝም። ደግሞ እስር ቤት ደግሞ ማንም ይመላለስ ፖለቲከኛ። ጃልማሩ ሲመጣ ምን ምን በወጣሽና ነው እናቴ ለእሱ ምግብ የምታመላልሽ? እኔ አልወጣኝም። እሱ ሰውዬ ሌባ ነው። ይቅርብሽ። ጉድ ልንገራችሁ። አብይ አህመድ ጉድ ስሙኝ አዳምጡ። እኔ እንኳን ሌላ ነገር ላወራ ነው የመጣሁት። ጉድ ስሙ አዳምጡ። አብይ አህመድ።